ስትቆረቆር ምቹ የአየር ንብረቷ፣ ከ600 ኪሎ ሜትር በላይ ርዝመት ያላቸው 76 ወንዞቿና ጅረቶቿ የከበቧት እነ የረር፣ እንጦጦ፣ ወጨጫን መሰል ተራራዎቿና ከ1300 ኪሎ ሜትር በላይ ስፋት ያለው ጥብቅ ደኗ፣ በዙሪያዋ ያለው የከርሰ ምድር ውሃ ሀብቷና መሰል የተፈጥሮ ሀብቶቿ ለዋና ከተማነት ካስመረጧት ጉዳዮች መካከል ተጠቃሽ ናቸው አዲስ አበባ ከተማን። ይሁን እንጂ ከጊዜ ወደ ጊዜ ከነዋሪው መስፋትና ከከተሜነት እድገት ጋር ተያይዞ ከተማዋ ለብክለት ተጋላጭ ሆናለች። ነዋሪውን ሕብረተሰብ በማሳተፍ ብክለትን ለመከላከልና ከተማዋን ውብና ጽዱ ብሎም ለነዋሪው ተስማሚ ለማድረግ ያለመ የአካባቢ ብክለትን የመከላከል ንቅናቄ ሲጀመር ታዲያ ከተማዋ ባልተገራ የእድገት ስርዓት የተፈጥሮ ሀብቶቿን ይዛ መቀጠል አለመቻሏን ነው ከንቲባ አዳነች አቤቤ የተናገሩት።
አዲስ አበባ ከተማ ለ130 ዓመታት ያክል ባልተገራ የከተማ ልማት እድገት ስርዓት ውስጥ ማለፏን መረጃዎች ያሳያሉ። በዚህ ምክንያት የነበራትን የተፈጥሮ ሀብቷን ጠብቆ ለማቆየት ባለመቻሉና ለከፍተኛ ብክለት በመዳረጓ ምክንያት በከተማዋና በዙሪያዋ በታችኛው አካባቢ የሚኖሩ ነዋሪዎቿ ላይ የዕለት ዕለት ኑሮን፣ ዘላቂ የጤንነትና የደህንነትን ሁኔታ የሚጎዱ ተጨባጭና ግልጽ ጉዳቶች ሲከተሉ ቆይተዋል።
ባለፉት ጥቂት ዓመታት በከተማዋ የአካባቢ ብክለት ችግርን ለመቅረፍ ታዳሽ ኃይልን የሚጠቀሙ ተሽከርካሪዎችን የመጠቀም ፖሊሲ፣ የወንዝ ዳርቻ ልማትና የአረንጓዴ አሻራ ተግባራትን መሰል ንቅናቄዎች ውጤት እያስገኙ መሆናቸውን ከንቲባ አዳነች አቤቤ ተናግረዋል።
ባለፉት ጥቂት ዓመታት ነባራዊ ሁኔታዋን በመገምገም ችግሩን ለመቅረፍና የከተማዋን ስርዓተ ምህዳር ለማሻሻል የሚረዱ ሜጋ ፕሮጀክቶች በከፍተኛ ርብርብ በልዩ ትኩረት ሲተገበሩ ቆይተዋል። ከተተገበሩት በከተማችን ከፍተኛ ለውጥም እያመጡ ካሉ ፕሮጀክቶች መካከል ዋነኛዎቹ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጪነትና መሪነት ላለፉት 5 ዓመታት በከተማችን የሞቱትን የከተማችንን ወንዞች ትንሳኤያቸውን ያበሰረ፣ ለተበከሉት ደግሞ ሕክምና ያደረገ የአዲስ አበባ የወንዞች ዳርቻ ልማት አንዱና መሰረታዊው ነው። በተጨማሪም በከፍተኛ ፍጥነት እየቀነሰ የነበረው የከተማችን አረንጓዴ ሽፋንን የታደገው፣ ከነበረበትም 2.8 እጅ ወደ 15 እጅ ያሳደገው የአረንጓዴ አሻራ የማኖር initiative ሌላኛው ሕክምና ነው ማለት ይቻላል።
በከተማዋ ከፍሳሽ አወጋገድ ጋር ተያይዞ ያለው ችግር ለወንዞች መበከል አስተዋጽኦ አድርጓል ያሉት ከንቲባ አዳነች አቤቤ የአገልግሎት ዕድሜያቸው ከፍተኛ የሆነ ተሽከርካሪዎች መጨመርም ለአጠቃላይ ብክለቱ ሚናቸው የጎላ መሆኑን ተናግረዋል።
የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከ ዛሬ ድረስ ቀጥሎ እናየዋለን። እድሜያቸው ገፋ ያሉ ተሽከርካሪዎች በከተማዋ አየር ጥራት ላይ እያሳደሩ ያለው ተጽዕኖ 60% ያክል በላይ እንደሆነ መረጃዎች ያሳያሉ። በመሆኑም በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችና ሞተር አልባ የመጓጓዣ ስርዓቶችን በማስፋት ሳንባችንንም ኢኮኖሚያችንንም ልንታደግ ይገባል።
በከተማዋ የሚካሄደው የኮሪደር ልማት የፍሳሽ ማስወገጃ ስርዓቱን በማዘመን ከፍሳሽ አወጋገድ ጋር ተያይዞ ያለውን ችግር ለመቅረፍ እንደሚያስችልም ጠቁመዋል። የፕላስቲክ ምርቶችና የድምፅ ብክለት በከተማዋ የአካባቢ ብክለት ከፍተኛ ድርሻ ካላቸው መካከል እንደሚጠቀሱ የተናገሩት ከንቲባ አዳነች እነዚህን በመከላከል ከተማዋን ለኑሮ ምቹና ዓለም አቀፍ ደረጃዋን የጠበቀች የቱሪስት መስህብ ማድረግ ይገባልን ብለዋል።
የፕላስቲክ አጠቃቀማችን ከጊዜ ወደ ጊዜ እያደገ ይገኛል። ይህም ከፍተኛ የአካባቢ ብክለት እያስከተለ በመሆኑ የአጠቃቀም ባህላችን አካባቢን በማይበክሉ ተለዋጭ ምርቶች ሊተካ ይገባል ብለን እናምናለን። ሌላኛው ልዩ ትኩረት የሚሻው ጉዳይ የከተማችን ከፍተኛ አካባቢ ብክለት አይነት እየሆነ የመጣው ከተለያየ ኢኮኖሚ እና ማህበራዊ አገልግሎት መስጫ ተቋማት ከመጠን በላይ የሚመነጨው ድምፅ ነው ማለት ይቻላል።
በመሆኑም በሁሉም አካላት በዓለም አቀፍ ደረጃና በሀገር አቀፍ ደረጃ ከተፈቀደው ጤናማ ድምፅ በላይ ባለማመንጨት መቆጣጠር ያስፈልጋል።
ለ6 ወራት በሚቆየው የአካባቢ ብክለትን የመከላከል ንቅናቄ በዋነኝነት በሰዎችና አካባቢ ሕልውና ላይ ወቅታዊና ዘላቂ ጉዳትን የሚያስከትሉ የብክለት አይነቶችን ለመከላከል ትኩረት ተሰጥቶ እንደሚሰራ የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ዲሪባ ተናግረዋል።
ዛሬ የምናስጀምረው የአካባቢ ብክለት መከላከያ ንቅናቄ ፕሮግራም መሪ ቃል ብክለት ይብቃ ውበት እንቃ በሚል ሲሆን በስድስት የትኩረት መስኮች ላይ ተመስርቶ የሚሰራ ይሆናል። የአካባቢ ብክለቶች ብዛት ያላቸው ቢሆንም በተለይም በአካባቢና በሰው ልጅ ሕልውና ላይ ወቅታዊና ዘላቂ ተጽዕኖ ሊያሳድሩ በሚችሉ ላይ ትኩረት በማድረግ በንቅናቄ ተጀምሮ አሰራር ሆኖ እንዲቀጥል ታስቦ የታቀደ ነው።
በንቅናቄው 2.7 ሚሊዮን የሚጠጉ ነዋሪዎች የሚሳተፉበት ብክለትን የመከላከል ተግባር የሚከናወን ሲሆን በሚያዝያ ወር የፕላስቲክ፣ በግንቦት የአየር፣ በሰኔ የውሃ፣ በሐምሌ የአፈር፣ በነሐሴ የድምፅ ብክለቶችን የመከላከል ስራዎች ትኩረት የሚሰጣቸው ሲሆን በመስከረም 2017 ደግሞ የአካባቢና ማህበረሰብ ተጽዕኖ ግምገማ እንደሚሰራ ተጠቁሟል።